አሜን። እዚህ ቦታ ስለ ህብረት በሚገባ መልክ ያሳየናል። አብ አለ፣ ወልድ አለ፣ ደግሞም መንፈስ ቅዱስ እንዲሁም ደግሞ ቅዱሳን እንመለከታለን። ከዚህ ውስጥ ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይላል። ኢየሱስ አባቱን ገበሬ በማድረግ አቀረበው። እርሱ የወይን ግንድ በመሆን ራሱን አቀረበ። ጥሩ። ይህንን ትምህርት አንድ ጊዜ አዲስ አበባ ሳሪስ ሕይወት ብርሃን ወንጌል ያስተማርኩኝ፣ ኢየሱስ ጉራጌ ቢሆን ኖሮ አልኩኝ፣ ጉራጌ ቢሆን ኖሮ እውነተኛ የወይን ግንድ ሳይሆን የሚለው እውነተኛ የጓርየ ግንድ እኔ ነኝ፣ እውነተኛ የእንሰት ግንድ እኔ ነኝ። አሁ ሽምፒናንሁ፣ አሁ ራንሁ ይበርባ። አሜን በሉ። ምክንያቱም አሁን ኢየሱስ እዚህ ቦታ ላይ የወይን ግንድ ነኝ ሲል አረብ ሀገር ቢሄድ ኖሮ የወይን ግንድ ነኝ ብሎ አያስተምርም። አሜሪካን ሀገርም ቢሄድ የወይን ግንድ ነኝ ብሎ አያስተምርም። ወይን በእስራኤላውያን የኑሮ ባህል ትልቅ ዋጋ ያለው፣ ጥቅም ያለው የመጀመሪያ ነገር ነው። በተለይ ወይን፣ ወይራ፣ የወይራ ዛፍና የበለስ ዛፍ፣ እነዚህ ሶስቶቹ ትልቅ ትርጉም አላቸው። ቀጥሎ እረኛ። እና ኢየሱስ ክርስቶስ በአይሁድ መካከል ሲኖር የዕለት ተዕለት ኑሯቸው ጋር ከተሳሰሩ ነገሮች ውስጥ ይገባና ቆለና ተገባት በብንጭት ሜና ሆይ ተሰጠበዊ የወይነ ጨያት ነው። ሁልጊዜ ለደስታ የምትጠጡት የወይኑ ግንድ ነኝ ብሎ ይላቸዋል። ወይን ከሌሎች ዛፎች ብልጫነቱን ይዞ እንዲቀጥል ከፈለገ ወይን ሁል ጊዜ ለተፈጠረበት ለደስታ ፍሬ መኖር መቻል አለበት። ስለዚህ ወይን በሌሎች ፍራፍሬ ከሚሰጡ ወይም ፍሬ ከሚሰጡ ዛፎች ሁሉ ለየት የሚያደርገው ነገር ቢኖር ፍሬው በበላችሁትና በጠጣችሁት ጊዜ፣ ወይኑን በጠጣችሁ ጊዜ ችግር የሚያስረሳ፣ መከራ የሚያስረሳ ደስታ በውስጣችሁ ይገባል። በጣም ጥሩ። እንግዲህ የወይን ግንድ ነኝ ሲላቸው ከእስራኤል ጋር ምን ይተሳሰራል ስንል፣ እስራኤላውያን በብሉይ ኪዳን ዘመን ስማቸው መጽሐፍ ቅዱስ ሲጠራቸው የወይን እርሻ፣ የወይን ተክል ብሎ ጠርቷቸዋል። የወይን ግንድ ብሏቸዋል። ለምሳሌ ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 7 አንብቡት። እንደገና ደግሞ መዝሙረ ዳዊት 80 ቁጥር 8ን አንብቡት። በአድራሻቸው እስራኤላውያን የወይን እርሻ፣ የወይን ተክል ይላቸዋል። ለምንድን ነው እንደዚህ የተባሉት ብለን ስንመለከት፣ ቅድም እንዳልኳችሁ የወይን ተክል ውሳ ያጠፍ በሰር ያገፍርኮ እኻ አኽላም ወጭም በጅስማ ይትብራጭ ከማ ያሞረኮ ስኒሜስ እኮ ውራውሪ ወጭኮ። የወይን ተክል ምንድን ነው ስትሉ ማንም ደስታ የሚፈልግ ሰው ጆና ስም ቲውሪ ምቃር ቀለብ ይብል አኽላም ጦት በሮ እንዴ ውራውር ቲውሪ ምቃር ቀለብ ይብል ዋጦት፣ አቀር ቲውሪ ምቃር ቀለብ ይብል ፍጦት፣ ኤን ቲውሪ ምቃር ቀለብ ይብል እዞት፣ አንፉና ቲውሪ ምቃር ቀለብ ይብል አሽቶት፣ እንዝር ቲውሪ ምቃር ቀለብ ይብል ስሞት፣ ቀልብ ቲውሪ ምቃር ቀለብ ይብል አትያኖት፣ እግር ምቅ ቲውሪ ምቃር ቀለብ ይብል ወሮት፣ ጭን ቲውሪ ምቃር ቀለብ ይብል ቶሮት፣ አነበት ቲውሪ ምቃር ቀለብ ይብል ተጫወዶት አትባዶት። የወይን እጨንኹ ቲብር ኢየሱስ የወይን እጨ ቲውሪ እልም እስራኤል ቃርቃር ቃርቃር ይብር የምር ብንቅት ነሮ። ሃሌሉያ። ስለዚህ እስራኤላውያን የወይን ግንድ አድርጎ ያቀረባቸው ለምንድን ነው? እሱን ልንገራችሁ። አንደኛ፣ በመላው ዓለም ደስታ ሰጪዎች ብዙ ነገሮች አሉ። ሰላም ሰጪዎች ብዙ ነገሮች አሉ። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 27 እኔ ሰላም ደስታ እሰጣችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው። በጣም ጥሩ። እሺ፣ ዓለም የራሷ ደስታ አላት። ዓለም የራሷ ሰላም አላት። የትኛውም አህጉራት የትኛውም ዓለማት የሚገኙ ሰዎች ደስታና ሰላም ሊያገኙበት የሚፈልጉ ነገሮች ይፈጥራሉ፣ ይሰራሉ፣ አላቸው። ለምሳሌ አልኮሎች ሰርተው መጽናናት ይፈልጋሉ፣ ችግር መርሳት ይፈልጋሉ። እግዚአብሔር ለሰው ልጆች ሁሉ ደስታ የሆነው ኢየሱስ ከእስራኤል ውስጥ ሊያመጣ አንድ አብርሃም መካን ሆኖ ሳለ ጠራው። 99 ዘበር ቲሆን 100 ዘበር ቲሙና ናተርቻ ወንም ታነ ሁትስ ወሰወንም አብርሃም ያሽን ደፈ ተያት ፋፍር ብከም ደፋ ተያት ጉብከም ደንከፋ አብርሃሞ ጃደኖ ጭጭነረኖ ልፋተኖ ባሩን ወሰጅም አንካፋ ፈራ ኾትርም ጤፍት ያወሪ ይስሐቅ ቀርቀር ባረን ተራቀም ባባታ መንደር ነበረም ነበረም ምሽር አገባም ተምሽተታ ሆይ ደንጊያ ተጨኖም ተሆይ ተሆና ያዕቆብ ይውሪኩታ ጎይታ ወሰደም ተያዕቆብ አስረ ሆይት ፊንሸ ቸነቦም ታስረ ሆይት ፊንሸ ቲፈክሮ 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 70 ፊንሸ ኸሮም ግብፅ ገቦም በግብፅ አርበት በቅር ተሳሳ ዘበር ነበሮም ቲወጦ ባፍ ትማት ተጉርዝ ምስ ተቅመጠጠ ምስ ቧንጋይታ ታነረ ታፍጠፈጠች ሳራ የሮሜ መጣፍ ቲውን የሞት የተኸረ ትሽታ ጅስማ ተቆባይታ ያም የኸረ ቃል ያወጣ ጎይታ ይብረ። ሃሌሉያ። ዮያች በጉን ነቁም አንተ ጌ ባኸሪ ኢየሱስ በሉ አንድ ጊዜ። ኢየሱስ። እና ፈኸሮም እስራኤላውያን በኽኖ ግብት አርዳ ባርዱላ በብንጭት ይሜና ይግዘር መንግስት በፈረሁና ነረ። ሃሌሉያ። ምርየም እስራኤል የቤሰረሰብ ማንኛውም እስራኤል የሚያስብ ሰው እስራኤል በሚያስብ ሰዓት የእስራኤል አምላክ ያስባል። የእስራኤል አምላክ ደግሞ ማን ነው? የህይወት ምንጭ የሆነው ኤሎሂም ነው። ያ እግዚአብሔር በእነርሱ ህይወት ውስጥ ስላለ ግብፅ በሚኖሩበት ጊዜ በግብፅ ብዙ ጣዖታቶች በሚመለክበት ምድር በዓለም ላይ የመጀመሪያ ጠቢብ ነኝ ብላ ጥበቧ ከዓለም ነገስታት ሁሉ የሚበልጥ ጥበብ በነበራት ግብፅ ውስጥ ሲኖሩ እነዚህ ሰዎች እላያቸው ላይ ያለውን ሳያውቁ፣ እግዚአብሔር በሕይወታቸው ያስቀመጠውን የደስታ ምንጭ ሳያውቁ ጡብ እየሰሩ ያለቃቅሳሉ። ሽንኩርት ይበሮ፣ በጢሁ ይበሮ፣ የግብፅ ሸረት ይበሮ፣ የግብፅ ውኪ ሆኖ የግብፅ ጫወዳ ይጫወዶ ኤሎሂም ተረሳ ነው ማት ከረ ዘበር ሜዘረም አርበት በቅር ተሳሳ ዘበር ቲሜና ሙሴ ታዶ ተታቆባ ቦቅ ባረ ጃሪያስ። ሃሌሉያ። ተባረኮሽ። የሚገርማችሁ ይሄንን ሙሴ በሚወለድበት ጊዜ አንድ አዋጅ ወጣ። እስከ ዛሬ ዓለም ከተፈጠረ ጀምሮ ያልወጣ አዋጅ። ምን? ወንድ ወንድ ዕብራዊ ይገደል የሚል። ለምን? በዚህኛው ወር ላይ በሚወለዱት ወንዶች ላይ ሰማያዊ ክብር አለ። አጀንዳ ይዞ የሚወለድ ልጅ አለ እና ወንዶች ይገደሉዋል። ሳይገደሉ ተወለዱ። በውሃ ይጣሉ። በውሃ ተጥለው ዓላማ ያለበት ሙሴ፣ ሙሴ ሲል የፈርዖን ልጅ ያወጣችለት ነው። አወጣሁት ማለት ነው ሙሴ ማለት። ሙሴ ብላ ሊገለው በፈለገው ሰው ቤት አሳደገው እግዚአብሔር። ካደገ በኋላ ሲመጣ እንዲህ አላቸው። እሱን ልነግራችሁ ብዬ ነው። ዘፍጥረት 50 ምዕራፍ ያለው መጽሐፍ መንፈስ ቅዱስ ወደ ኋላ ወስዶ እንደ ስክሪን በፊቱ አምጥቶ እያስነበበው፣ ስሙ እስራኤላውያን፣ አቤት የምስራች! ምን የምስራች? ይኸውላችሁ የዕብራውያን አምላክ እግዚአብሔር እንደ ግብፃውያን አማልክት ሳይሆን፣ እሺ፣ በመጀመሪያ ሰማይና ምድርን የፈጠረ እና ምድር ባዶ ነበረች። አጊ አጥቃራ ነበረባ ጠነማን በገገታ ባነ አጋ ዝም ታዘዊ አርዳ ባርዱላ ብሃ ተሜራምባ ምርት ብር እንደተ ሙሴ ምረብርሆ አጨቅጠረ ታቲ ኸልቅ ሙዝራ ስለማጥ ብንንቃር በሙኪኪያ በገሮ በቆረቆያ በፉር በጊምቤ ባሽቀርት በለመክሮ ፊንሻ ሆና ምኸለቀ እና አዋያዢ ጊምቤ ድረረ በረቀ ዋ ፊንሻ ዳቲ አዋ ጎንጀ ሚቂሚቂ ጊዜ ረ ዝንም ህልቀት የኸለቀ እጨቅጠር ጓር ያንስታራ ቀብናር የኸለቀ ሁቱ ወይ ኧረ ሁቱ አኳተ ግብፅ ሽንጎደ ሁና ሻገዝ ኧሬ ነቦ። እና ኤሎሂም በመጀመሪያ ለአብርሃም ሲገለጥ አላቸው። ዘጸአት ምዕራፍ 3 ላይ ታነቡታላችሁ። እነዚህ አላቸው ምን ለአብርሃም በሁሉን ቻይ ስሜን ተገልጫለሁ እና ሁሉን ቻይ ብቻ አይደለሁም እና አሁንም አለሁ ወደፊትም እኖራለሁ አላቸው። አሁንም አለሁ ወደፊትም እኖራለሁ። የረፐረ ያነ ይረብር በሮም ሸመና ጥሮን ባለ